ጥልቁን አእምሮ የማሳመኛ መንገድ። ወደ ሀብቶች ሦስተኛው እርምጃ። ግለ አስተያየት ለሁሉም አመለካከቶችና ለሁሉም ራስ መራሽ ቀስቃሽ ስሜቶች በአምስቱ የስሜት ሕዋሳት የአንድን ሰው አእምሮ እንደሚደርሱ የሚወክል ቃል ነው። በሌላ መንገድ ሲገለጽ ግለ አስተያየት የራስ አስተያየት ወይም ለራስ መንገር ነው። እርሱም ንቁ ሐሳብ በሚካሄድበት የአእምሮ ክፍልና በጥልቁ አእምሮ መካከል እንደ ተግባር ቦታ ሆኖ የሚያገለግል አገናኝ ወኪል ነው። አንድ ሰው በንቁ አእምሮ ለመቆየት በሚፈቅድበት ጊዜ በገዢ ሐሳቦች ወይም እነዚህ ሐሳቦች አሉታዊ ወይም አዎንታዊ ሆኑ አስፈላጊ ባይሆንም የግል አስተያየት መርህ በፈቃደኝነት ጥልቁ አእምሮ ጋር ይደርስና በእነዚህ ሐሳቦች ተጽዕኖ ይደረግበታል። ተፈጥሮ የሰው ልጅን በአምስቱ ስሜቶች ጥልቁ አእምሮን በሚደርሰው ቁስ ላይ ፍጹም ወሳኝነት እንዲኖረው አድርጋ ሰርተዋለች። ምንም እንኳን የሰው ልጅ ሁል ጊዜም ይህን የበላይነት ይተገብረዋል ተብሎ በተግባር ባይተረጎምም፣ ምክንያቱም እጅግ በብዙ አጋጣሚዎች አይተገብረውም። ለዚህም ነው ብዙ ሰዎች ሕይወትን በድህነት የሚመሩት። በጣም ተፈላጊ የአዝዕርት ዘሮች ካልተዘሩ በስተቀር በብዛት አረሞች የሚበቅሉበትን ለም የጓሮ መሬትን በመምሰል ስለ ጥልቁ አእምሮ ምን እንደተባለ አስታውስ። ግለ አስተያየት እያንዳንዱ ሰው በፈቃደኝነት ጥልቁ አእምሮውን የሚመግብበት ወይም በግዴለሽነት አፍራሽ ሐሳቦችን ወደዚህ ለም የአእምሮ ጓሮ የሚገቡበትን መንገድ የሚፈቅድበት የቁጥጥር መስመር ነው። ገንዘብ በእጆችህ እይና እመን። በፍላጎት ምዕራፍ ላይ እንደተገለጸው በስድስቱ ደረጃዎች መጨረሻ የገንዘብ ፍላጎትህን የተጻፈ መግለጫ በየቀኑ ለሁለት ጊዜ ከፍ አድርገህ እንድታነብና አስቀድመህ ገንዘቡን እንዳገኘህ ራስህን እንድታይ እና እንድትቆጥር ታዘሃል። እነዚህን መመሪያዎች በመከተል የፍላጎትህን ዓላማ በቀጥታ ወደ ጥልቁ አእምሮ በሙሉ እምነት መንፈስ ታስተላልፋለህ። ይህን ቅደም ተከተል በመደጋገም በፈቃደኝነት ፍላጎትን ወደ ገንዘባዊ ተመጣጣኙ ለመቀየር ለጥረቶችህም ምቹ የሆኑ የሐሳብ ልምዶችን ትፈጥራለህ። በምዕራፍ 2 ወደ ተገለጸው ወደ እነዚህ ስድስት ደረጃዎች ተመለስ። ወደፊት ከመቀጠልህም በፊት እንደገና በጣም በጥንቃቄ አንብባቸው። ከዚያም ስታገኘው በምዕራፍ የተደራጀ ዕቅድ ላይ እንደተገለጸው የላዕላይ አእምሮህን ቡድን የማደራጃ አራቱን መመሪያዎች በጣም በጥንቃቄ አንብብ። እነዚህን የመመሪያዎች ስብስቦች የግል አስተያየት ከተባለው ጋር በማወዳደር በእርግጥ መመሪያዎቹ የግል አስተያየትን መርህ ትግበራ እንደሚይዙ ትረዳለህ። ስለዚህ የፍላጎትህን መግለጫ በከፍታ ስታነብ ስሜት ወይም እምነት ከቃላቶች ጋር ካልጨመርክበት ቃላቶችን ብቻ ማነብነብ ወይም ማንበብ ምንም ውጤት እንደሌለው አስታውስ። ጥልቁ አእምሮህን ስሜት ወይም ማመን በደንብ የተጨመረባቸውን ሐሳቦች ብቻ ይረዳል፣ ይተገብራል። በእያንዳንዱ ምዕራፍ በትክክል መደጋገሙን ማረጋገጥ እንዲህ ያለ ጠቀሜታ አለው። ምክንያቱም ይህን አለመረዳት ግለ አስተያየትን መርህን ለመተግበር የሚሞክሩት ብዙ ሰዎች ተፈላጊ ውጤቶች የማያገኙበት ዋናው ምክንያት ነውና። ተራ ስሜት የማይሰጡ ቃላት በጥልቁ አእምሮ ላይ አይፈጠሩም። ሐሳቦች ከእምነት ጋር በደንብ ስሜት እንዲሰጡ ተደርገው በተነገሩ ቃላት ጥልቁ አእምሮህን መድረስ እስከምትማር ድረስ ጥሩ ውጤቶች አታገኝም። ለመጀመሪያ ጊዜ እንዲህ ለማድረግ ስትሞክር ስሜቶችህን መቆጣጠርና መምራት ካልቻልክ ተስፋ የቆረጥክ ትሆናለህ። አስታውስ፣ አንድ ነገር ያለምንም ነገር የሚባል ነገር የለም። ማጭበርበር አትችልም። እንዲህ ማድረግ ብትፈልግም እንኳን የመወሰን ችሎታህ ዋጋ እዚህ ላይ የተገለጡ መርሆችን የመተግበር ዘላለማዊ ጽናት ነው። በቀላል ዋጋ የተፈለገውን ችሎታ ማሳደግ አትችልም። አንተና አንተ ብቻ ለምትታገልለት ሽልማት ገንዘብ ተኮርነት በጥረት ልትከፍለው የሚገባው ዋጋ መሆኑን ወይም አለመሆኑን መወሰን አለብህ። በዋናነት የግል አስተያየትን መርህ የመጠቀም ችሎታ አእምሮን በአንድ ፍላጎት ላይ እንዲያተኩርና ያ ፍላጎት አንገብጋቢ እንደሆነ ተረድቶ ትኩረትን እንዲሰጠው ያስችልሃል። የተመስጦ ኃይሎችን ማጠናከር። ከስድስት ደረጃዎች ጋር የተያያዙ መመሪያዎችን መተግበር ስትጀምር የተመስጦ መርህን መጠቀም አስፈላጊ ነው። እዚህ ላይ ስለ ተሰጥኦ ውጤታማ አጠቃቀም አስተያየቶች እንስጥ። በራስህ አእምሮ የምትፈልገውን ትክክለኛ የገንዘብ መጠን እንድትወስን የሚያዝህን የስድስቱን ደረጃዎች መመሪያ መተግበር ስትጀምር በዚያ የገንዘብ መጠን ላይ በተመስጦ ወይም በአትኩሮት ዓይኖችህን ጨፍነህ የገንዘቡን አካላዊ መልክ በውል ማየት እስክትችል ድረስ ሐሳቦችህን ያዝ። በየቀኑ ቢያንስ አንዴ ይህንን አድርግ። በእነዚህ ልምዶች እንዳለፍክ በምዕራፍ እምነት ላይ የተሰጡ መመሪያዎችን ተከተል። እንዲሁም ራስህን በእውን ገንዘብ እንዳገኘህ እይ። እጅግ አስፈላጊ እውነት እነሆ። ምንም እንኳን ብዙ ጊዜ ትዕዛዞች በድብቁ አእምሮ ከመተርጎማቸው በፊት በድግምግሞሽ ተደጋግመው መቅረብ ቢኖርባቸውም ድብቁ አእምሮ በፍጹም እምነት መንፈስ የተሰጡትን ማናቸውንም ትዕዛዞች ይቀበላል፣ ይተገብራል። የተጠቀሰውን አባባል በመከተል እንዲያምን በማድረግ በድብቁ አእምሮህ ላይ በትክክል ተገቢ ጨዋታ የመጫወት አጋጣሚን ተከተል። ምክንያቱም የምታስበው የገንዘብ መጠን ሊኖርህ እንደሚገባ፣ ይህ ገንዘብ አስቀድመህ ያንተን ይሁንታ እንደሚጠብቅ፣ ያንተ የሆነውን ገንዘብ እንድታገኝ ድብቁ አእምሮህ ተግባራዊ ዕቅዶችን እንደሚሰጥህ ታምነዋለህ። በቀደመው አንቀጽ የተጠቀሰው ሐሳብ ለምናብህ አስተላልፍና በፍላጎትህ መለወጥ ገንዘብ ለማግኘት ተግባራዊ ዕቅዶች በመፍጠር ምናብህ ምን ሊያደርግ እንደሚችል ወይም እንደሚያደርግ ተመልከት። በምታስበው ገንዘብ ልክ አገልግሎቶችን የምትለውጥበትን ወይም የምትሸጥበትን ውሱን ዕቅድ አትጠብቅ። ነገር ግን ድብቁ አእምሮህ የሚፈልግብህን ዕቅድ ወይም ዕቅዶች እንደሚሰጥህ ወዲያው በመጠየቅ ወይም ተስፋ በማድረግ አንዴ ገንዘቡን እንዳገኘህ አድርገህ ራስህን ማየት ጀምር። ለእነዚህ ዕቅዶች በንቁ ሕሊና ሁን። በተገለጡም ጊዜ ወዲያውኑ ወደ ተግባር ለውጣቸው። ዕቅዶች ሲገለጡ በመነሳሳት መልክ ተቀብለህ እንዳገኘኸው በቶሎ ተግብረው። ከስድስቱ ደረጃዎች በአራተኛው ፍላጎትህን ለመተግበር ውሱን ዕቅድ እንድትፈጥርና አንድ ጊዜ ይህን ዕቅድ ወደ ተግባር መቀየር እንድትጀምር ታዘሃል። ይህን መመሪያ ከላይ በተገለጸው አንቀጽ መልክ መከተል ይገባሃል። ፍላጎትን በመለወጥ ገንዘብ ለመሰብሰብ ዕቅድን ስታወጣ ምክንያትህን አትመን። ምክንያት ሰጪ ክፍልህ ሰነፍ ሊሆን ይችላል። ስለዚህ ሙሉ በሙሉ እንዲያገለግልህ ብትተማመንበትም ሊያሳዝንህ ይችላል። ማግኘት የሚገባህን ገንዘብ በምናብህ ስትስል ዓይኖችህን ክደን። በዚህ ገንዘብ ምትክ መስጠት የሚገቡህን አገልግሎቶች ስትሰጥ ወይም የገዛኸውን ዕቃ ስትወስድ ራስህን ተመልከት። ይህ አስፈላጊ ነው። ድብቁ አእምሮን ለማነሳሳት ስድስት ደረጃዎች። መጀመሪያ፣ ወደማትረበሽበት ወይም ወደማታቋርጥበት ጸጥ ወዳለ ቦታ ሂድ። ማታ አልጋ ላይ ይመረጣል። ዓይኖችህን ጨፍንና ማግኘት የሚገባህን የገንዘብ መጠን፣ የማግኛውንም የጊዜ ገደብና በገንዘቡ ምትክ ልትሰጥ የሚገባውን የአገልግሎት ወይም የግዢ መግለጫ በቃልህ ቃሎችህን እንድትሰማ አድርገህ የተጻፈውን ሀተታ ከፍ አድርገህ ተናገረው። እነዚህን መመሪያዎች ባልክ ቁጥር አስቀድመህ ገንዘቡን እንዳገኘህ ራስህን እይ። ለምሳሌ ከ5 ዓመት በኋላ በጥር መባቻ $50,000 አግኝተህ በገንዘቡ ምትክ በጅምላ አከፋፋይ ደረጃ የራስህን አገልግሎት ትሰጣለህ ብለን እናስብ። የዓላማ የጽሑፍ መግለጫ ከሚከተለው ጋር ተመሳሳይ መሆን ይኖርበታል። በጥር 1 ቀን 2014 እስከዚያ ከጊዜ ወደ ጊዜ በተለያየ መጠን የሚመጣ $50,000 ይኖረኛል። በዚህ ገንዘብ ምትኩ የምትሰጠውን አገልግሎት ወይም ሸቀጥ ግለጽ። በጅምላ አከፋፋይ ደረጃ በሚቻለው ሙሉ መጠን፣ በሚቻለው እጅግ ጥሩ ጥራት፣ እጅግ ውጤታማ አገልግሎት እሰጣለሁ። በእጄ ይህ ገንዘብ እንዲኖረኝ አምናለሁ። እምነቴ አሁን በዐይኖቼ ይህን ገንዘብ ማየት እስክችል ድረስ ጠንካራ ነው። በእጆቼ እዳስሰዋለሁ። በጊዜው ወደ እኔ ሊመጣ እየጠበቀ ነው። በምትኩ መስጠት የሚገባኝን ያህል አገልግሎት እሰጣለሁ።
ይህን ገንዘብ የማገኝበትን ዕቅድ እየጠበቅኩ ነው። ባገኘሁትም ጊዜ እከተለዋለሁ። ሁለተኛ፣ ማግኘት የሚገባህን ገንዘብ በምናብህ ማየት እስክትችል ድረስ ይህን ፕሮግራም ማታና ጠዋት ደጋግመው። ሶስተኛ፣ የመግለጫህን የተጻፈ ግልባጭ ማታና ጠዋት ማየት የምትችልበት ቦታ አስቀምጠው። ልክ ከመተኛትህ በፊትና ስትነሳ በቃልህ እስክትይዘው ድረስ አንብበው። እነዚህን መመሪያዎች ስትተገብር ለድብቁ አእምሮህ ትዕዛዞችን ለመስጠት የግል አስተያየትህን መርህ እየተገበርክ መሆኑን አስተውል። ድብቁ አእምሮህ ስሜት ያላቸውንና በመነሳሳት የተነገሩትን መመሪያዎች ብቻ እንደሚተገብር አስተውል። እምነት ከስሜቶች ሁሉ እጅግ ጠንካራውና ውጤታማው ነው። መመሪያዎች በመጀመሪያ ድብቅ ይመስላሉ። ይህ አይረብሽህ። መጀመሪያ ምንም ያህል ድብቅ ወይም ሊሆኑ የማይችሉ ቢመስሉም መመሪያዎችን ተከተል። በመንፈስና በተግባር እንደታዘዝከው ካደረግክ ሙሉ አዲስ የሁለንተና ኃይል ላንተ የሚገለጥበት ጊዜ ወዲያው ይመጣል። የአእምሮ ኃይል ሚስጥር። ጥርጣሬ ከሁሉም አዲስ ሐሳቦች ጋር በተያያዘ የሁሉም የሰው ልጆች ባህሪ ነው። የተጠቀሱትን መመሪያዎች ከተከተልክ ግን ወዲያውኑ ጥርጣሬህ በማመን ይተካል። ይህም በተራው ወዲያውኑ ወደ ፍጹም እምነት ይጠነክራል። ብዙ ፈላስፎች ሰው ለራሱ ምድራዊ ሕይወት ጌታ እንደሆነ ጽፈዋል። ነገር ግን ብዙዎቻቸው ለምን ጌታ እንደሆነ መናገር አልቻሉም። ሰው የራሱ ምድራዊ ደረጃ በተለይም ገንዘባዊ ቦታ ጌታ የሚሆንበት ምክንያት በዚህ ምዕራፍ በዝርዝር ይገለጻል። ሰው የራሱና የማንነቱ ጌታ መሆን ይችላል። ምክንያቱም የራሱን ድብቅ አእምሮ ለመወሰን ኃይል ስላለው። ፍላጎትን ወደ ገንዘብ የመቀየር ትክክለኛው ችሎታ ድብቁን አእምሮ የሚያገኝበትንና የሚወስንበትን ግለ አስተያየት እንደ ወኪል መጠቀምን ይጠይቃል። ሌሎች መርሆች ግለ አስተያየትን ለመተግበር የሚጠቅሙ መሳሪያዎች ናቸው። ይህን ሐሳብ በአእምሮህ ያዝና በዚህ መጽሐፍ ውስጥ በተገለጹት ዘዴዎች ገንዘብ የማግኘት ጥረቶችህን የሚያሳካልህን የግለ አስተያየት መርህ ዋና ክፍል እንደሆነ ሁሌም ትረዳለህ። ወደዚህ ምዕራፍ ተመልሰህ በመንፈስና በአካል ይህንን ትዕዛዝ ተከተል። የግለ አስተያየት መርህ የጠየቅከውን ሁሉ የሚያደርግልህ ታማኝ መሆኑን ሙሉ በሙሉ እስክታምን ድረስ ሙሉውን ምዕራፍ ማታ ማታ አንድ ጊዜ አንብበው። ስታነብም ይበልጥ የሳበህን አረፍተ ነገር በእርሳስ አስምርበት። ቀደም ብሎ የተጻፈውን ደብዳቤ ትዕዛዝ ተከተል። እሱም የስኬትን መርሆች በሙሉ የመረዳትና የማወቅን በር ይከፍትልሃል። ማንኛውም ችግር፣ ማንኛውም ውድቀትና ማንኛውም ሐዘን ከራሱ ጋር ተመጣጣኝ ወይም የበለጠውን ጠቃሚ ዘር ይዟል።